በማዕከላዊ ኢትዮጵያ ክልል የተጎዱ መሬቶችን መልሶ በማልማት ገቢ ምንጭ ለማድረግ እየተደረገ ያለው ጥረት አበረታች ውጤት እያመጣ መሆኑን በጉራጌ ዞን እዣ ወረዳ ዘላቂ መሬት አያያዝ ፕሮግራም በማህበረሰብ ተሳትፎ አገግመው ወደ ልማት የገቡ መሬቶችን የመስክ ምልከታ በተደረገበት ወቅት ተገልጿል። በመስክ ምልከታውም በክልሉ በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር፣ የክልሉ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ይግለጡ አብዛ፣ የክልሉ ሕዝብ ተወካዮች ምክር ቤት የግብርና ገጠር ልማት ቋሚ ኮሚቴ ሰብሳቢ ወይዘሮ ልክነሽ ሰርገማ እናም ሌሎች የአካባቢ ተወላጆችና ከዞን ከወረዳ የመጡ አመራሮችም ተገኝተውበታል። ከአገልግሎት ውጭ የሆኑ አካባቢዎችን በተቀናጀ የተፋሰስ ልማት መልሶ በማልማት የሀብት ምንጭና ሁነኛ የስራ ዕድል መፍጠሪያ ለማድረግ የተሰሩ ስራዎች አመርቂ ውጤት ማምጣታቸውን በክልሉ በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በመስክ ምልከታ ወቅት አግኝተን ባነጋገርናቸው ወቅት ገልጸውልናል።
የምግብ ሉዓላዊነት ለማረጋገጥ የጀመርነው ጉዞ ለማፋጠን ይሄ የተቀናጀ ተፋሰስ ልማት ስራ ሚናው ከፍ ያለ ነው። ይሄን ነው የምናየው። እንግዲህ ቀደም ሲል ምናልባት ይሄ ከአንድ ዓመት በፊት መተን እዚህ ብናየው የተራቆተ፣ ምንም አይነት የተጋጋጠ የነበረ ነው። ዛሬ ግን ያው በሀገር በቀል እውቀት፣ በሀገር በቀል በአካባቢ ጉልበት ተሰርቶ የገበያን ማረጋጋት ደግሞ በገበያው ምርት የፈጠረበት ሁኔታ ነው ያለውና።
በተቀናጀ ተፋሰስ ልማት መልሶ በማልማት ስራ የህዝቡን ዘላቂ ተጠቃሚነት እያረጋገጠ መሆኑንም አቶ ኡስማን አክለው ተናግረዋል።
ወጣቶች ተሳትፎ፣ የህብረተሰቡ ተሳትፎ፣ ባለቤትነት እየተደረገ ያለው ጥረት ኢትዮጵያችን ባጠረ ጊዜ ውስጥ ኢትዮጵያና ኢትዮጵያውያን እጃቸውን ለስንዴ ልመና ከመዘርጋት ስንዴ ለመመጽወት፣ ስንዴ ለመርዳት የምንረዳበት ጊዜ፣ እጃችን የምንዘረጋበት ጊዜ ሩቅ እንደማይሆን ነው የሚያሳየው። ይሄ የጥረት ውጤት ነው የሚያመጣው። ይሄን ግን ከሰራን ለውጥ እንደምናያየ ነው ምልክት እንጂ ገና ከሰራ ነው ያልሰራ ነው ይበልጣል። ምክንያቱም የተጎዳው መሬት ብዙ ነው፣ የተጋጋጠው የሞተው መሬት ብዙ ነው። ስለዚህ ብዙ ይጠብቀናልና ይሄ የበለጠ እንድንሰራ ግን ይሄ ውጤት የሚያተጋ ነው።
በግብርና ቢሮ ዘላቂ መሬት አያያዝ ፕሮግራም አስተባባሪ የሆኑት አቶ ሻሚዝ ሀምዛ እንደገለጹልን ከሆነ ፕሮግራሙ በክልል ደረጃ በአምስት ወረዳዎች እየተካሄደ ሲሆን በ34 ሺህ ሄክታር መሬት የተቀናጀ የአፈርና ውሃ ጥበቃ ስራዎች እየተሰሩ እንዳለም አክለው ተናግረዋል።
በክልላችን Almost አሁን በአምስት ወረዳዎች ስራ የተጀመረበት ሁኔታ ነው ያለው። ባለፈው አመት በሁለት ወረዳ ነው፣ ኢዣና ጎንቦራ ወረዳ ላይ ነው Resilience Landscape and Livelihood Project በሚል በሁለቱ ወረዳዎች ተጀመረ። በዚህ አመት ደግሞ በሶስቱ ወረዳዎች በአሊቾ፣ አንጋጫ እና ምሁር አክሊል የሚቀጥል ይሆናል። በሁለቱ ወረዳዎች የተሰሩ ስራዎች በአጠቃላይ በአፈርና ውሃ ጥበቃ ስራ 34,000 ሄክታር መሬት ለመሸፈንና ከዚህ ውስጥ 30 ሺህ በእነዚህ በሁለቱ ወረዳዎች፣ 24 ሺው በኢዣና ጎንቦራ ወረዳ የተጀመረ ሲሆን 24 ሺህ ማለት የ5 አመት እቅድ ሲሆን ያለፈው አመት እቅዳችን 10,092 ነበር። ከዛ ውስጥ 9073 ሄክታር አካባቢ በአፈርና ውሃ ጥበቃ ሙሉ በሙሉ የተሸፈነበት ሁኔታ ነው ያለው።
በተቀናጀ ተፋሰስ ልማት መልሶ የማልማት ስራዎችን ምልከታ ጎን ለጎን የአረንጓዴ አሻራ የማኖር መርሃ ግብርም የተከናወነ ሲሆን የክልሉ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ይግለጡ አብዛ፣ የክልሉ ሕዝብ ተወካዮች ምክር ቤት የግብርናና ገጠር ልማት ቋሚ ኮሚቴ ሰብሳቢ ወይዘሮ ልክነሽ ሰርገማ ችግኝ ሲተክሉ አግኝተን ያነጋገርናቸው ሲሆን የአረንጓዴ አሻራ መርሃ ግብር የምግብ ዋስትና የሚያረጋግጥበት ዘላቂ ሕይወት መሰረት የሚገኝበት መሆኑንም ነግረውናል።
በሁሉም አደረጃጀቶች አሁን በክረምት በበጎ ፈቃድ በወጣቶች በአደረጃጀቶች በጣም በከፍተኛ ሁኔታ ተሸንሽኖ ተሰጥቷል። በክልላችን ጭምር ከ840 ሚሊየን በላይ ችግኝ ነው ዘንድሮ የወሰደው። ሁሉም የህብረተሰቡ ተከፋፍሎ ይዞታል። ስለዚህ አንድ ሰው ዘንድሮ በክልላችን 450 ችግኝ መትከል አለበት። ስለዚህ በዚህ መንገድ እየሄደ ነው በጥሩ ሁኔታ በክልላችን።
እንደ ምክር ቤት አንዱ የተሰጠን ኃላፊነት ስለሆነ በአመቱ ውስጥ ከተሰሩ ስራዎች አንዱ ትኩረት አድርገን የምንከታተለው ይሄ ተግባር ነው ማለት ነው። የአየር ንብረቱን ከመከላከል ባሻገር economically ተጠቃሚ የሆኑ ወረዳዎች አሉ። ይህንን ደኑን ሽጠው መብራት የሚያስገቡ፣ ለማህበረሰባቸው በቀበሌ ደረጃ በወረዳ ደረጃ ውሃ የሚያስገቡ፣ መንገድ የሚሰሩ፣ ወደዛ የተሻገሩ ወረዳዎች አሉ።
በማዕከላዊ ኢትዮጵያ ክልል በእያንዳንዱ ግለሰብ 450 ችግኞች በመትከል ታሪካዊ አሻራን እንዲኖር ትኩረት ተሰጥቶ እየተሰራ እንዳለም መረጃዎች ያመላክታሉ።